ሰላም ጤና ይስጥልኝ የሀገሬ ሚዲያ ተከታታዮች፣ እግዚአብሔር ስም ሰላማችሁ ብዝት ብዝት ይበልልኝ። ወንድሞቼ ሰላም ብያለሁ። Like፣ comment፣ subscribe በማድረግ እንዲመጣላችሁ። እንኳን ደህና መጣችሁ ወደ ሀገሬ ሚዲያ። እንግዲህ ይኸውላችሁ ገና አሁን አልተኛሁም። አሁን እኮ ቤተሰቦቻችን በነገራችን ላይ ማለት ነው ቤተሰቦቻችን እኮ ደልቶን ተመችቶን ብር የምናመጣ ይመስላችኋል። ታናናሾቻችን ጠይቀዋችሁ የሚያውቁ ከሆነ ማለት ነው አስባችሁታል። እኛ አሁን እንደዚህ ስናወራቸው የተለያዩ ነገሮች አሉና አሁን እንግዲህ ከሌሊቱ 3 ሰዓት ስደት እንደዚህ ናት። አብዛኞቻችን የምናደርጋቸው ነገሮች አሉ። እውነቴን ነው የምላችሁ። እኔ አሁን እንዲህ ሆኜ ቤተሰቦችን ግን ሳወራ ምክንያቱም እናት አለን፣ ቤተሰብ አለ፣ ሁሉ ላለማስከፋት ላለማስቀየም ተጎድተዋል ብለው እንዳያዝኑብን ስንል ግን እያደረግን እንደሆነ ታውቃላችሁ። ቤተሰቦቻችንን፣ እህቶቻችንን፣ ወንድሞቻችንን ወደ ስቃይ እየጣልናቸው ነው። ምክንያቱም እነሱ የሚያዩት እኛ የለበስነውን ልብስ እኛ ያደረግነውን ነው። ፎቶ ስንልክላቸው ጽድት ያለ ፎቶ፣ የሚያምር ፎቶ፣ በቪዲዮ ስናወራቸው አምሮብን ተውበነዋል፣ ጥሩ ልብስ ለብሰን፣ ግንስ እኛ ተሰቃይተን ታመን እንደምንሰራ ያውቁ። እውነቴን ነው የምላችሁ። ከብዙ በጥቂቱ እኛ ተሰቃይተን አሞን ወይም ደግሞ እንደዚህ ሆነ እንደምንሰራ ያውቁ። አሁን ለምሳሌ ከሌሊቱ 9 ሰዓት ነው፣ እንቅልፍ አልተኛውም። ገና የምሰራቸው ስራዎች ብዙ ስራዎች አሉ። የምር ተከታተሉ። ቁም ነገር አዘሎች። እኛ ምን አይነት ስራ ነው የምንሰራው? ምንድን ነው የምንሰራው? እውነቴን ነው የምላችሁ። እኔ የምተኛ ሰዓት በጣም ጥቂት ናት። የምሰራው ግን በጣም over ነው። ግን ቤተሰቦቼ ይሄን አያውቁም። ተመችቶኝ ደልቶኝ የምሰራ ነው የሚመስላቸው። ግን ያ ልክ አይደለም፣ እንደዛ አይደለም። አሁን እኔ ስራ ስጨርስ ጠዋት ስለሆነ የምተኛው ቤተሰቦቼን ለማውራት ስፈልግ ይሄ የለበስኩትን ልብስ እንደዚህ ሆኜ አይደለም ማወራቸው። ለምን እናቴ እንዳትበሳጭ፣ ቤተሰቦቼ ልጄ ጉዳት ላይ ናት እንዳይሉ እሰጋለሁ። ደስተኛ መስዬ ነው የማወራቸው። እኔ ደህና ነኝ፣ እንደዚህ ነው፣ ምን ትፈልጋላችሁ ምናምን ነው የምንላቸው። የእኛም ብሶት ለምን እውነቱን ሳንነግራቸው? ወንድሞቻችን እህቶቻችን እኮ ስቃይ ላይ ናቸው። እውነቴን ነው የምላችሁ። እዚህ ሆናችሁ ብር እንኳ የለኝም ስትሏቸው አይረዱም። ብር የሚታፈስ ነው ይመስላቸው አንዳንድ ጊዜ። እና በአሁኑ ሰዓት ላይ አብሶ ሀገራችን ላይ መቀመጥ አቃተን። የእውነት ሁሉም ስደት ላይ እየመጣ ነው። እንደኔ እየተሰቃያችሁ ከሆነ ማለት ነው።
እና ቤተሰቦቼ ተመልሼ መጥቻለሁ። እና እንግዲህ ምን ምን ማድረግ እንዳለብን ማወቅ አለብን። ምንድን ነው ያለው ነገር፣ ያለው እውነታ ስደት ላይ ምንድን ነው ብለን ማሳወቅ መቻል አለብን። ስልኬ ወደቀ እንግዲህ፣ ወይ ስልኬ ይቅርታ አድርጉልኝ ማለት ነው። ስልኬ እንትን ብሎ ነው። እና ቤተሰቦች እውነቴን ነው የምላችሁ፣ እኔ እንጃ ምን ማለት እንዳለብኝ አላውቅም። በጣም ከባድ ነው። ሲቃይ ያለው ሲመጡ መንገድ ላይ ሲሆኑ እንዴት እንደምንሰቃይ እንዴት እንደምናዝን አውቃለሁ። እና ይህን ቪዲዮ ለመቅረጽ የተገደድኩት እኛ ተመችቶ እንዳልሆነ ማወቅ አለባቸው። የእውነት ማወቅ አለባቸው። እኛ ለእነሱ ለእናቶቻችን ብለን ለአባቶቻችን እያልን እንዳያዝኑብን ብለን፣ ግን እህቶቻችን ታናናሾቻችን እዚህ ሀገር ተመችቶን ደልቶን እየመሰላቸው ትምህርታቸውን እያቋረጡ በማያውቁት በረሃ ላይ የትም እየቀሩ ነው። ብዙ ችግር አለ። ሰምተን እንዳላየን አንሁን እና ስደት እንግዲህ ይህን ይመስላል። እንቅልፌን አሁን በጣም ነው የመጣው፣ ግን መተኛት አልችልም ስራዬን ሳልጨርስ። እና ሁሉም ሰው ተመችቶት አይደለም ነው የምላችሁ ማለት ነው። ሰዎች ምናልባት እንትን ካለው አላውቅም እንግዲህ። እንዳይረዝምባችሁ እያቆራረጥን ነው ማለት ነው የመጣሁት። አዘገጃጅቼ ቅድም ዶሮ ስቆርጥ ነበር የመጣሁት፣ ግን በከፊሉም ቢሆን ለማሳየት ሞክራለሁ። ያለው ነገር ይሄን ይመስላል ውዶቼ። እንግዲህ አብረን እየሰራን እናቴ ቤት በሆነ እኔ ኢትዮጵያ ላይ በሆን የመኝታ ሰዓት አንዳንድ ጊዜ እኮ የእናቶቻችንን መብት የምናውቀው ስደት ላይ ስንሆን ነው። ይቅርታ እንግዲህ የማቆራርጥባችሁ ያው ታውቃላችሁ እየተጠራሁኝ እየሄድኩ ነበር። ቢያንስ በተቻለኝ አቅም ሙሉ ለሙሉ ማሳየት እፈልግ ነበር። የቀን ውሎዬን ማሳየት እፈልጋለሁ፣ ግን ያው አልተሳካልኝም እንደምታዩኝ ማለት ነው። እየተጠራሁም እየሄድኩም እንትን እያልኩም ነው ማለት ነው። እንግዲህ እኔ ምግብ እሰራለሁ፣ ህፃን ልጅ ይዛለሁ። እንግዲህ ቤተሰቦቼ ይኸው እንደምታዩት ዙባላ ለዋጣ ጠዋት ከነጋ በኋላ ዙባላ ለዋጣ እየሄድኩኝ ነው። እንግዲህ ህይወት ይቺ ናት። የቀን ውሎዬን እንግዲህ እንዲህ እያደረኩኝ አስጎበኛችኋለሁ ማለት ነው። እዚህ ጋር ኩብዝ ሳስቀምጥ የቆምኩት ለከብቶች ለበጎች ማለት ነው። በጎችም አሉ። እንግዲህ ውድ ቤተሰቦቼ ይኸውላችሁ እየሄድኩኝ ነው። ውጭ የወጣው ነው። ሰፈራችን ያላችሁ ምንም ሰው የለም። እየወጣሁ ነው ማለት ነው። ጅባላ ውሻ ይጮሃል ደግሞ ወደ ይኸው እንግዲህ ሰው በሌለበት ምንም በሌለበት እንደዚህ የሆነ ብሩን ስንልክላቸው ግን በነጻ የሚሰጡን ይመስላችኋል። የእውነት ቤተሰብ አንዳንድ ጊዜ ታናናሾቻችን እዛ ሆነው ሲያስቡት ደስተኛ ሆነ የምንኖር ይመስላቸዋልና ሁላችንም ደስተኛ አይደለንም ልላችሁ እፈልጋለሁ። እንግዲህ ሌላኛዋን ደግሞ ቀጣይ ላይ ታዩዋታላችሁ ማለት ነው። ስራ ስጨርስ ማናት፣ ስራ ላይ ማናት የሚለውን አብራችሁን ተከታተሉ። እንግዲህ ውድ ቤተሰቦች። ቤተሰቦቼ አሁን ስራ ጨርሼ ወደ ክፍሌ ገብቻለሁኝ። እንግዲህ ይችኛዋን እስካሁን የነበረችውን ሀገሬን አያውቋትም ቤተሰቦቼ ማለት ነው። ምክንያቱም ምን ያክል ውጣ ውረድ እንዳለው ተብዙ በጥቂቱ ነው ያሳየኋችሁ። ምክንያቱም ያው ታውቃላችሁ ቤት እዚህ ሴትዮ ስለማታውቅ ነው እንጂ ዩቱብ እንደምሰራ ሙሉ ስራዬን ባሳያችሁ ኖሮ ደስ ባለኝ፣ ግን ከብዙ በጥቂቱ አሳየኋችሁ ማለት ነው። በከፊሉ ማለት ነው ምን እንደምንሰራ ምግብ ሰርተን፣ ቤት አጽድተን፣ ሽንት ቤት አጥበን፣ ልብስ ተኩሰን፣ ልጆች አጥቤ ቀያይሬላቸው እንደገና ብዙ ስቃይ ያለው እውነቴን ነው የምላችሁ። እና ይህን ሁሉ ነገር የምንታገሰው አንደኛ ራሳችንን ለመቀየር፣ ሁለተኛ ነገር ደግሞ ቤተሰቦቻችንን ለመቀየር ነው። እና ይችኛዋን ሀገሬን አያውቋትም። ምክንያቱም ደስተኛ ሆኜ ነው የማወራችሁ። እግዚአብሔር ይመስገን ደህና ነኝ፣ ተመችቶኛል። እንደሚያ ራስ እንቅልፍ ማለት ነው። ይሄ እንቅልፍ ማጣት ማለት ነው። እያያችሁት ነው እንግዲህ እናንተም በስደት ያላችሁ እህቶቼ ታውቁታላችሁ። በጣም ከባድ ነው እና እነሱ ይችኛዋን አያውቋትም። ብር መላክን ምን ጎደላችሁ፣ ምን ቸገራችሁ ማለታችንን ነው የሚረዱት። እና ከስንት አንድ ቤተሰብ ነው የሚረዳው። ሙሉ ለሙሉ አላልኩም፣ በከፊሉ የአብዛኞቻችን ቤተሰቦች ይረዱናል ብዬ አላስብም። አብሶ እንደዚህ ሳውዲ ላይ ላለን እህቶች ብር የለንም ስንል ስራ አሰሩም ነው የሚሉ፣ ስራ ስለማሰሩ ነው እንደዚህ ነው ምናምን። ግን ያ አይደለም። እኛ ብዙ ስቃይ አለብን። አንደኛ ብሶታችን እናፍነን ነው። አረብ ቤት እንደዚህ ተሰቃይተን ሰርተን እንደዚህ እንደምናመጣው አያውቁም። ቢያውቁ ኖሮ እኛ በእህቶቻችን ስንቶቻችን ናቸው ስንቶቻችን ነን በቤተሰብ ብር እየላካችሁ በባሎቻችሁ ብር እየላካችሁ በወንድ የምትበሉ ስንቶቻችሁ ናችሁ? እንደዚህ ስቃያችንን ቢያውቁ ኖሮ የሚበሉን ይመስላችኋል? No፣ እኔ አይመስለኝም። እውነቴን ነው የምላችሁ አይመስለኝም። እነሱ የሚያውቁን ፎቶ ስንነሳ ዘንጠን አምሮብን ነው። እንደዚህ ተበሳቁለን እንደዚህ አይነት ልብስ ለብሰን እንደዚህ እንደምንሰራ ሽንት ቤት እንደምናጥብ ቤት ከንሰን ፈትገን ልብስ አጥበን አይመስላቸውም። እውነቴን ስለምላችሁ አይመስላቸውም። እንግዲህ እነሱ የሚያውቋትን ሀገሬን አመጣላችኋለሁ፣ ጠብቁ። ምክንያቱም ሊረዱት ይችላሉ። የራሴን የብሶቴን ነውና አሁን ከስራው በኋላ እንግዲህ ያለውን አብረን ያለን ማለት ነው። ውድ ቤተሰቦቼ ክበሩልኝ። Like፣ subscribe፣ comment፣ share ማድረጋችሁን አትርሱ። እንዲሁም የ notification ምልክቷን መጫናችሁን አትርሱ። አዲስ ነኝ፣ አበረታቱኝ። እስካሁን ያላችሁ ቤተሰቦቼ ክበሩልኝ፣ አመሰግናለሁ። እንግዲህ ለ share የደረሳችሁ share እያደረጋችሁ፣ ለ like የደረሳችሁ ደግሞ like እያደረጋችሁ ማለት ነው። እንግዲህ ጠብቁኝ፣ እመጣለሁ። ሰምታችኋል። ጠብቁኝ፣ የትም እንዳትሄዱ። እንግዲህ ሰላም ሰላም ብያለሁ፣ መጥቻለሁ ማለት ነው። በድጋሚ እንግዲህ ሻወር ወስጄ መጣሁ ማለት ነው ውዶቼ። እንግዲህ ቤተሰቦች የሚያውቁኝ የእውነቴን ነው የምላችሁ አንዳንድ ጊዜ ማለት ነው እነሱ የሚያውቁኝ ጽድት ብለን ተዝናንተን ፎቶ ተነስተን፣ ፎቶ እኛ እኮ የምንነሳው ማለት ነው መቼ እንደሆነ ታውቃላችኋ። ምክንያቱም ስራ ስንጨርስ ሻወራችንን ወስደን ክፍላችን ተቀምጠን ነው አይደል እንዴ? ስለዚህ እነሱ የሚያውቁን ደግሞ ያማረ ልብስ ለብሰን ተውበን አምሮብን እንደዛ ነው የሚያውቁን አይደል? ምን የእውነቴን ነው የምላችሁ። እነሱ የሚያውቁን ያችኛዋን ወይም ደግሞ አያውቁንም። ስለዚህ እነሱ የሚያውቁን አምሮብን ተውበን ፎቶአችንን ወይኔ አምሮባታል እኮ፣ ወይኔ እንደዚህ ሆናለች እኮ፣ አረብ ሀገር እኮ ሄዳ እሷ ዘንጣ ነው የምትኖረው ነው የሚሉን። ይሄ ታዲያ የማን ጥፋት ነው? የእኛ ጥፋት ነው። እውነቴን ነው የምላችሁ። ማንነት እኛ የምንሰራውን ነገር already ብንነግራቸው፣ ያንን ነገር ለእነሱ ተጨንቀን እንደዛ እንትን ባንል የእኛን ብር ወይ ከመውሰድም ሊቆጠቡ ይችሉ ነበረ፣ ወይም ደግሞ እኛን ከመጉዳት ሊቆጠቡ ይችሉ ነበር። ብዙ ነገሮች አሉ ስናስባቸው ስናየው ማለት ነው። ስለዚህ እኔ እያልኩ ያለሁት አሁን ምንድን ነው፣ ያንኛውንም ይሄኛውንም እኛ እንቅልፍ አጥተን ነው። አሁን እኔ ጋር ነግቷል፣ ልተኛ ነው፣ ነግቷል። አራት ሻወር ወሰድኩኝ፣ ተጣጠብኩኝ፣ ጨርሼ ልተኛ ነው። አሁን እንግዲህ በእኛ ጋር 12 ሰዓት ሊል ነው፣ በኢትዮጵያ 12 ሰዓት ሊል ነው። የምነሳው ዙሁር ነው። 6 ሰዓት ተኩል 7 ሰዓት እነሳለሁ። እንቅልፍ የለም። ስለዚህ በዛ ላይ ደግሞ እንቅልፍ normal እንቅልፍ እኮ የሚወስዳችሁ እስከሚወስዳችሁ ራሱ ተኝታችሁ ራሱ እኮ እንቅልፍ አይወስዳችሁ። እና ያኛውንና ይሄኛውን ሲያመሳስል እነሱ ቢያዩት ወይም ተመሰደድም ሊቀሩ ይችሉ ነበረ። ስደትን ያላዩት ማለት ነው። ስደትን ያዩት ደግሞ ወይ ተበሳጭተው ቤተሰብ ገንዘብ አጥፍቶባቸው እንደገና ተሰቃይቼ ያንን ነገር እለውጣለሁ ብለው ነው የሚመጡት። በእርግጥ ወይም ደግሞ የጠበቁት ነገር ሳይሳካላቸው ቀርቶ ነው። ስለዚህ እኔ እያልኩ ያለሁት አሁን ሁለት ማንነት ነው ያለን እኛ የማዳም ቅመሞች ማለት ነው። ሁለት ማንነት አለን የማዳም ቅመሞች። አንደኛ ከማዳሜ ጋር በስነ ስርዓት እሷ እንደምፈልገው ነይ ስትለኝ አቤት፣ የት ነሽ ስትለኝ ወዴት፣ ስልከኝ እያልኩ ነው። እንደገና ደግሞ በክፍላችን ስንገባ የራሳችን ምናልባት ቤተሰቦች እኮ ይጨነቃሉ፣ ፎቶ ላኩልን ሲሉን ቤተሰቦች እኮ ሊጨነቁ ይችላሉ፣ ቤተሰቦች እኮ ያስባሉ ብለን ምን እናደርጋለን? ይሄ ዘመን አመጣሽ ካሜራ አለ፣ ተውበን ምናምን። በነገራችን ላይ እኔ ሚያኪያጅ ምናምን አልጠቀምም፣ ግን ካሜራ ራሱ ልዩነት አለው። ስለዚህ ጥሩ ሰው ልጅ ማለት ነው ጥሩ ሲለብስ በጣም ያምርበታል። እንደገና ደግሞ እንደዛውም ያንኛውን መልክ ሲይዝ ያኛውን ነው። ስለዚህ እባካችሁን እህት ወንድሞቼ፣ ቤተሰቦቻችን፣ እኛ ብሩን የምናመጣው ተሰቃይተን ነው፣ ሽንት ቤት አጥበን ነው። እባካችሁን ወንዶችም ልጆች ወንድም እህት ያላችሁ የሴቶች የአረብ ሀገር ሴቶችን ገንዘብ አትብሉ። ወንድምም እህትም ከሆነ account ውስጥ አስገባልኝ ካለች አታጥፋባት። የምሬን ነው። ተሰቃይታ ነው የምታመጣው። ደም እንባ አልቅሳ ነው የምታመጣው። ብዙ ስቃይ አለው። ከብዙ በጥቂቱ ነው የምታውቁት እናንተ። ግን ውስጥ ውስጡን እየተሰደብን እየተገጠጥን ነው የምንሰራው። እየራበን ሁሉ የምንሰራበት ጊዜዎች አሉ። ስለዚህ ይሄ ነገር ይቁም እባካችሁ ነው የምለው እኔ በራሴ። ስለዚህ የምር ምን ማለት እንዳለብኝ አላውቅም። እንግዲህ ካጠፋው የራሴን የውሎዬን ነው ያሳየኋችሁ። አጥፍቻለሁ ብዬ አላምንም። ምክንያቱም እኔ ውሎ ይሄ ነው፣ የኔ ውሎ ይሄ ነው። በኩሽና ከኩሽና እንኳ አልወጣም። አንዱን ስሰራው አንዱ፣ አንዱን ስሰራው አንዱ። ገና አሁን ክፍሌ ገባሁ። እመኑኝ፣ አሁን ገና ገባሁ ክፍሌ ማለት ነው። ስለዚህ ያለኝ ስራ ከኩሽና አልወጣም። አንዱን አብልቼ ስጨርስ አንዱ፣ አንዱን እንትን ብዬ ስጨርስ አንዱ አለ። እውነቴን ነው የምላችሁ፣ ከኩሽና አልወጣም። የመኝታ ሰዓቴ ብቻ ናት እረፍቴ። ስለዚህ እባካችሁ እባካችሁ እህት ወንድሞቻችን የእህቶቻችንን እና ገንዘብ አታጥፉባቸው። አድርጉልኝ ያሏችሁን ነገር አድርጉላቸው። እውነቴን ነው የምላችሁ፣ ከምሬ ነው። እና ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። Thank you፣ ክበሩልኝ።
የምሬ ነው የምላችሁ። እንግዲህ የተሰማኝን ያስተላለፍኩት ያለኝን ነገር ነው ያስተላለፍኩት። ካጠፋሁኝ እንግዲህ ይቅርታ፣ ግን የራሴን ውሎዬን ነው፣ አጥፍቻለሁ ብዬ አላምንም። የራሴን ውሎዬን ነው እንትን ያልኩት። ሀሳብ አስተያየት ካላችሁ በ comment ላይ ያስቀምጡልኝ። Like፣ comment፣ like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም የ notification ኗን ምልክት ተጭናችሁ ሁሌም አዳዲስ ቪዲዮዎች በምለቅ ሰዓት እንዲደርሳችሁ ቤተሰብ ይሁኑ። አመሰግናለሁ። እንግዲህ እኔ ተብዙ በጥቂቱ ይሄን ይመስላል ውሎዬ። አመሰግናለሁ። ውድ የማዳም ቅመሞች thank you ነው የምለው። እወዳችኋለሁኝ፣ አከብራችኋለሁ። በርቱልኝ፣ ጎብዙልኝ፣ ጠንክሩልኝ። እኛ የማዳም ቅመሞች ጀግና ነን። ራሳችንንም ለውጠን ቤተሰብ ረድተን የምንኖር ጀግና፣ እንደ ሻማ ቀልጠን ለእነሱ ብለን እንደ ሻማ ቀልጠን የምንኖር ጀግና ሴቶች ነን እና like እያደረጋችሁ ቤተሰቦች አመሰግናለሁ። Thank you። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን። ከእናንተ እንዴት ይዟችኋል? እኔ ያለሁላችሁ ፈጣሪ የተመሰገነ ይሁን። እንግዲህ በ like ስትጀምሩ በ like ጀምሩት ማለት ነው። እንግዲህ የቀን ውሎዬን ላስጎበኛችሁ ነው። ተከታተሉኝ። ከቀን እስከ ውሎዬ ያኔ ከብዙ በጥቂቱ ከቀን ውሎዬ ጀምሬ ማምሻዬን ነው እንጂ እኔ ማታ ነው የምሰራው ለካ ተኝቼ ቤት አጽድቼ ምናምን ነው። ከብዙ በጥቂቱ አስጎበኛችኋለሁኝ። ያንን ተከታተሉ እስከ መጨረሻው እስከ መኝታ ሰዓት ያለውን አስጎበኛችኋለሁ ማለት ነው። ዳይ ወደ ቪዲዮ። አመሰግናለሁ። Like ማድረጋችሁ እንዳትረሱ፣ እንዲሁም share በ like እና በ share ግቡ ማለት ነው። እወዳችኋለሁ።